አንድ ሰው ብዙ ነው። ነገር ግን እኛ ይህን ማንነት መቀበልም ሆነ መረዳት በፍጹም አንፈልግም። ከዚህ ይልቅ የሚያዋጣን የሚስማማን ሐሳብ ምንድን ነው? አንድን ሰው በአንድ አረፍተ ነገር ወይም በአንድ ተግባር in case life ኡ ላይ በገጠመው መልካምም ይሁን ክፉ በዛች ተግባር የሰውየውን ማንነት ጄጅ ለማድረግ እንፈልጋለን። እገሌ ማለት እኮ እንደዚህ ነው ለማለት እጅጉኑ እንፈጥናለን። በሚገርማችሁ ሁኔታ ሰዎችን በአንድ ተግባርና በአንድ ንግግር ማወቅ በፍጹም አይቻልም። አይደለም የሰው ልጅን፣ ሰው ራሱን በራሱ ጨርሶ አያውቅም። በአንድ ንግግር ሌላን ሰው ጀጅ ማድረግ ይቅርና ራሱን ራሱ ጨርሶ የሚያውቅ አንድም ሰው የለም በዚህ ምድር ላይ። ሰዎችን በአንድ ተግባርና በአንድ ንግግር አውቃለሁ ማለት መጽሐፉን ርዕሱን ከላይ አንብበው ውስጡን አውቃለሁ እንደማለት ነው። ሰው ወደ ዋና ሀሳቤ ስመለስ ምንድን ነው? በጓደኝነታችሁ ላይ relationship ሊሆን ይችላል፣ ቢዝነስ፣ ብቻ ከሰው ጋር ባላችሁ ህይወት ውስጥ የእናንተ ህይወት ከሰውየው ጋር ያለው ጓደኝነት ሙሉ መጽሐፍ እንደማለት ነው። እዛ ውስጥ የሚሰሩ ጥፋቶች፣ የአንድ ጊዜ ተግባርና ንግግሮች just እንደ single page መውሰድ መቻል አለባችሁ። አንድ ጊዜ ስላጠፋ በአንድ ንግግር ሰውየውን ሙሉ ከላይፋችሁ ሪሙቭ የምታደርጉ ከሆነ በአንድ single page ምክንያት መጽሐፉን እንደምታስወግዱ አስቡ። So በህይወታችሁ ላይ አንድን ሰው በቀረባችሁ ቁጥር more እያወቃችሁ እንጂ ጨርሳችሁ በፍጹም አታውቁም። እያንዳንዱ ሰው ውስጥ ብዙ ማንነት አለው። ውስጡን በጠለቃችሁ ቁጥር እውነተኛ ማንነቱን እያያችሁ ትሄዳላችሁ። So ገና ሰዎችን እንደቀረባችሁ፣ ከሰዎች ጋር ትንሽ ጊዜ እንደዋላችሁ፣ ትንሽ ንግግር ካደረጋችሁ በኋላ እገሌ እንደዚህ ነው ብላችሁ ጀጅ የምታደርጉ ሰዎች እረፉ። አይደለም ሰው ራሱንም ጨርሶ አያውቅም። የሰው ልጅ እጅግ እጅግ በጣም ውስብስብ ፍጡር ነው። መልካም ጊዜ።